የዛሬው ትምህርታችን ምንድን ነው? ታላቅ የጸሎት ጥርመሳ፣ ታላቅ የጸሎት መልስን፣ ታላቅ ጥርመሳ የሚያመጣ የጸሎት አይነት ነው የምንመለከተው። የጸሎት አይነት ነው የምንመለከተው። በዚህ ጸሎት የማይመለስ ምንም አይነት የጸሎት ርዕስ የለም። በዚህ አይነት አሁን ቀጥዬ በማብራራላችሁ የጸሎት መንገድ ታላላቅ የተባሉ የሰው ልጆች የመጨረሻ ከባዱ የተባለው ችግር የሚመለስበት አይነት፣ የሰነበቱ ጸሎቶች የሚመለሱበት ቦታ፣ አሁንስ አለቀልኝ በቃኝ ከምትሉበት ነገር መንጭቆ የሚያወጣ የጸሎት መልስን የምታገኙበት የጸሎት አይነት ነው። 3 ቀን ሳይበሉ ሳይጠጡ በእግዚአብሔር ፊት በምናደርገው ጾምና ጸሎት እግዚአብሔር የነገሩን መፈለጋችንን ይመለከታል። የመዋረዳችን ጥልቀት የነገሩን መፈለጋችን ጥልቀትን ያሳያል። በእግዚአብሔር ፊት ሳንበላ ሳንጠጣ 3 ቀን በጾምና ጸሎት በእርሱ ፊት መሆናችን እግዚአብሔርን በምን አይነት ጥልቀትና በምን አይነት መራብ በምን አይነት መጠማት እንደፈለግነው እግዚአብሔር ይመለከታል። የምንጸልይበትም የጸሎት ርዕስ እንድናገኘው የምንፈልገውንም ነገር ደግሞ በምን አይነት ጥማት እንደፈለግነው እግዚአብሔር ነገሩን ይመለከታል። ዋጋ ከፍላችሁ የምታገኙትን ነገር በሙሉ ክብር ትሰጡታላችሁ። ከተቀበላችሁ በኋላ አታጣጥሉት። ዝም ብሎ ግን የምታገኟቸውን ነገሮች፣ በቀላሉ የሚመጡ ነገሮች ብዙ ጊዜ ክብር አይኖራቸውም፣ በአግባቡም አይያዙም። እንደመጡም እንዲሁ ተበትነው ነው የሚጠፉት ማለት ነው። እና እንዲሁ ነው የምናጠፋቸው፣ ክብር አንሰጣቸውም። ጌታ ለዚህ ነው አንዳንድ ጊዜ አንዳንድ ነገሮችን በዚህ አይነት መልኩ ካልሆነ የማይመልስበት ምክንያት። የዛሬው የጸሎት መንገዱ ምን አይነት መንገድ ነው? 3 ቀን ሳይበሉ ሳይጠጡ በጾም ሆኖ ወደ እግዚአብሔር በመጸለይ የሚገኝ የጸሎት አይነት ነው። በዚህ አይነት የጸሎት መንገድ የሰው ልጆች ከባድ የሚሉት የመጨረሻ ችግርን እግዚአብሔር መልስ የሚሰጥበት መንገድ ነው። ይሄ ብቻ አይደለም። በዚህ የጾምና ጸሎት መንገድ እግዚአብሔር የለመናችሁትን ብቻ ሳይሆን ከለመናችሁትም በተጨማሪ አብልጦ ሌላ አብሮ ጨማምሮ የሚሰጥበት፣ ጨማምሮ የጸሎት መልስ የሚመልስበት የጸሎት መልስ ያለው በዚህ ውስጥ ነው። ኢየሱስ ክርስቶስ ጌታ ነው። ይህም የጸሎት አይነት ሳይበሉ ሳይጠጡ 3 ቀን በጾም በጸሎት በእግዚአብሔር ፊት አዋርዶ የሚገኝ የጸሎት አይነት ነው። መጽሐፍ ቅዱስ ላይ በዚህ አይነት መልኩ በእግዚአብሔር ፊት ጸልየው ራሳቸውን አዋርደው በዚህ ልክ ዋጋ ከፍለው በዚህ ልክ እግዚአብሔርን የፈለጉ ሰዎች አንዳቸውም እነዚህ 3 ቀን ጾሙ የሚባሉትን ታሪኮች መጽሐፍ ቅዱስ ላይ ስታዩ በሙሉ የጠየቁት ጸሎት መልስ ተመልሶላቸዋል። የጠየቁት ብቻ ሳይሆን ያልጠየቁትም ጨምሮ ተመልሶላቸዋል። አንዳንዶች ዝም ብለው በእግዚአብሔር ፊት ራሳቸውን እንኳን አዋርደው እግዚአብሔር ርዕስ እንኳን ሳይኖረው ራሱ አስቦ የጸሎት መልስ የሰጠበትን ሁኔታዎች በዚህ ክፍል ውስጥ እንመለከታለን። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱስ ላይ አንድ ሶስት ቦታዎች ሳይበሉ ሳይጠጡ በእግዚአብሔር ፊት ጾምና ጸሎት ያደረጉ ሰዎች ጸሎታቸው እንዴት እንደተመለሰ አንድ ሶስት ቦታ መጽሐፍ ቅዱስ ለማስረጃነት ያስቀምጥልናል እና ከእነሱ ሕይወት እንመለከታለን። የመጀመሪያው ሐዋርያው ጳውሎስ ነው። ሐዋርያው ጳውሎስ ሳይበላ ሳይጠጣ 3 ቀን በእግዚአብሔር ፊት ጸለየ። ከዛም እግዚአብሔር አስደናቂ አስደናቂ መልሶችን መለሰለት። ይህን ክፍል የምናገኘው ሐዋርያት ሥራ ምዕራፍ 9 ላይ ነው። ሐዋርያት ሥራ ምዕራፍ 9 ላይ ጳውሎስ ሕይወቱ completely የተለወጠበት፣ ከጨለማ ወደሚያስደንቅ ብርሃን የመጣበት፣ ታሪክ የተለወጠበት፣ በቃ አንዳንድ ምን ይባላል በዓለም እንትን ላይ የህይወቴ turning point የሆነው በዛን ዓመት ነው። የህይወቴ turning point የሆነው በዛን ጊዜ ነው። ከውድቀት ወደ ታላቅ ከፍታ የተመነጨኩበት፣ ህይወቴ ሁሉ ነገር የተቀየረበት ያ ዓመት ነው፣ ያ ጊዜ ይላሉ ሰዎች። የሚሉበት ጊዜ አለ። ሰዎች እንዲህ የሚሉ ለምንድን ነው? የእውነትም የህይወታቸው ትልልቅ ለውጥን ያገኙበት ቦታ ስለሆነ ማለት ነው። ያኔ ነው በቃ የኔ ህይወት የተለወጠ የሚሉበት የሆነ የ turning point፣ የሆነ ህይወታቸው የተለወጠበት ጊዜና ቦታ ሁኔታን ሲጠቅሱ እንደዚህ ብለው ይናገራልና የህይወቴ turning point ያ ዓመት ነው። የህይወቴ turning point የዛን ጊዜ ነው። የህይወቴ turning point የተፈጸመው እዛ ቦታ ላይ ነው ብለው ይናገራል። ይህ ሐዋርያት ሥራ ምዕራፍ 9 ላይ የጳውሎስ የህይወቱ turning point የተፈጸመበት ክፍል ነው። የጳውሎስ ታሪክ የተለወጠበት ይሄኛው ክፍል ላይ ነው እና ክፍሉን ያው ታውቁታላችሁ። ጳውሎስ ሳውል ተብሎ ይጠራ በነበረበት ጊዜ ከአይሁድ ቅዱሳንን ለማሳደድ ደብዳቤና ፈቃድን ተቀብሎ የደማስቆን ክርስቲያኖች ለማጥፋት እየገሰገሰ ባለ ጊዜ ጌታ በመንገድ ላይ በደማስቆ ጎዳና ላይ የደማስቆ ክርስቲያኖች ጋር ሳይደርስ በአንጸባራቂ ብርሃን መትቶ ጣለው እና ይሄ መመታት ለጳውሎስ የህይወት ለውጥ የመጣበት፣ ከጨለማ ወደ ብርሃን የተቀየረበት የ turning point ቦታ ነው። ጌታ ኢየሱስ ክርስቶስ ዛሬ ወንጌል በዓለም ላይ እንዲሰበክላቸው ሲፈልግ በሁለት መንገድ ነው እንዲሰበክላቸው የሚፈልገው። አንደኛ እንደዚህ ብሎ ነው አይደል? ኑ እናንተ ደካሞች ሸክማችሁ የከበደ ሁሉ እኔም አሳርፋችኋለሁ ብሎ በዚህ መንገድ በፍቅር እኔ አሳርፋችሁ ኑልኝ ወደ እኔ ብሎ የሚጠራበት አጠራር አለው። አንዳንዶቹን ግን ምንድን ነው እግዚአብሔር መንግስት ቀርባለችና ንስሐ ግቡ አለበለዚያም ትጠፋላችሁ በሚል በእንደዚህ አይነት መልኩ የሚያመጣቸው አሉ። አንዳንዶቹን ደግሞ ምንድን ነው አስጨንቆ መጥቶ በበትር የሚያመጣቸው ደግሞ አሉ። እና በበትር አስጨንቆ መጥቶ ወደ እግዚአብሔር ቤት ካመጣቸው በቅጣት ካመጣቸው ሰዎች መካከል አንዱ ሐዋርያው ጳውሎስ ነው። ሐዋርያው ጳውሎስን በብርሃን መታው፣ አይኑን አሳወረው እና ከእሱ ጋር እንዲገናኝ አደረገ፣ እሱን እንዲያውቅ አደረገ። በዚህ ጊዜ ነው ጳውሎስ ሳይበላ ሳይጠጣ ለ3 ቀን በእግዚአብሔር ፊት ጾምና ጸሎት የያዘው። ጾምና ጸሎት የያዘው። እስኪ ክፍሉን እናንብበው። ሳውልም ከምድር ተነሳ፣ ከተመታ በኋላ ማለት ነው። ዓይኖቹም በተከፈቱ ጊዜ ምንም አላየም። እጁንም ይዘው እየመሩ ወደ ደማስቆ አገቡት። ሳያይም 3 ቀን ኖረ፣ አልበላምም አልጠጣምም። በደማስቆም ሐናንያ የሚሉት አንድ ደቀ መዝሙር ነበረ። ጌታም በራእይ ሐናንያ ሆይ አለው። እርሱም ጌታ ሆይ እነሆኝ አለ። ጌታም ተነስተህ ቅን ወደሚባል መንገድ ሂድ፣ በይሁዳ ቤትም ሳውል የሚሉት አንድ የጠርሴስ ሰውም ፈልግ፣ እነሆ እርሱ ይጸልያልና። ሐናንያ የሚሉትም ሰው ገብቶ ደግሞ እንዲያይ እጁን ሲጭንበትም አይቷል አለው። ሐናንያም መልሶ ጌታ ሆይ በኢየሩሳሌም በቅዱሳን ላይ ስንት ክፋት እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ። በዚህ ስምህም የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን አለው አለ። ጌታም ይህ በአሕዛብ በነገስታት በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁ አለ። ሐናንያም ሄዶ ወደ ቤቱ ገባ፣ እጁንም ጭኖበት ወንድሜ ሳውል ሆይ ጌታ እርሱ በመጣበት መንገድ የታየ ኢየሱስ ነው፣ ደግሞም ታይ ዘንድና መንፈስ ቅዱስም ይሞላ ዘንድ ላከኝ አለው። ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ። ያን ጊዜም ደግሞ አየ፣ ተነስቶም ተጠመቀ፣ መብልም በልቶ በረታ። በደማስቆም ካሉ ደቀ መዛሙርት ጋር ጥቂት ቀን ኖረ ይላል። ኢየሱስ ክርስቶስ ጌታ ነው። ይሄ ነው እንግዲህ የጳውሎስ የህይወት turning point፣ የህይወቱ ታሪክ የተለወጠበት፣ ከጨለማ ወደሚያስደንቅ፣ ከውርደት ወደ ከፍታ፣ ከዘላለም ጥፋት ወደ ዘላለም ህይወት የተለወጠበት ቦታ ይሄ ነው። ጌታ ሲቀጣው በእውርነት ሲመታው ጳውሎስ እልህኛ ሆኖ አመፁን ጨምሮ በዛው አልቀጠለም። በክፋቱ መንገድ አልሄደም። ያደረገው ነገር ምንድነው? በእግዚአብሔር ፊት ሳይበላ ሳይጠጣ 3 ቀን ራሱን አዋርዶ ጸለየ ብሎ ነው ይሄ ክፍል የሚነግረን ማለት። ጌታ በአንጸባራቂ ብርሃን ላይ በመታው ጊዜ የሆነው ነገር ምንድነው? ቅጣት ነው የቀጣው። ቅጣት በመቅጣት ቅዱሳኖቹን እንዳይገድል፣ እንዳይዝ፣ ወደ እስር ቤት እንዳይከት፣ እንዳያንገላታ ያስቆምበት ነው። Life ኡ ግን የተለወጠው ራሱን ባዋረደበት ጊዜ ነው። ራሱን በእግዚአብሔር ፊት አዋርዶ በቆይታ በነበረበት ጊዜ ያኔ ነው እንግዲህ የሐዋርያው ጳውሎስ ህይወት የተለወጠው ማለት ነው። ይሄ ታስቦበት የተደረገ ጾምና ጸሎት ነው። አጋጣሚ የሆነ ነገር አይደለም። እና ሰዎች እየመሩት ወደ ቤት አስገቡት። መብላት አልፈለገም። መብላት ቢፈልግ ኖሮ የመሩትን ሰዎች ምግብ እንዲያመጡለት ማድረግ ይችል ነበር፣ ግን አልፈለገም። ጳውሎስ ራሱን አዋርዶ በእግዚአብሔር ፊት መቀጠል ነው የፈለገውና ስለዚህም ሳይበላ ሳይጠጣ ለ3 ቀን በጌታ ፊት ቆመ። እና ዝም ብሎ ጾም ብቻም አይደለም፣ መጽሐፍ ቅዱስ እንደጸለየም እየጸለየ እንደነበረም ይነግረናል ማለት ነው። እየጸለየ እንደነበረም ይነግረናል ጳውሎስ። እና ጾም ብዙ ጊዜ ከጸሎት ጋር ሲሆን ነው ጥሩ የሚሆነው። ምክንያቱም በዓለም ላይ ብዙ አይነት ጾሞች ይደረጋሉ አይደል? ሰዎች ለጤንነት ብለው የሚጾሙት ጾም አለ አይደል? ለሰውነት ክብደታቸውን ለመቀነስ ብለው፣ ለሰውነት shape ኣቸውን ለማሳመር ብለው የሚጾሙት ጾም አለ። እንዲሁ ደግሞ በሃይማኖትም ባህል በቃ በዚህ ወድ ሃይማኖታችን ጾምና ጸሎት ስለሚያዝ እንጾማለን ብለውም በባህልም ይጾማል አይደል? ይጾማል፣ እንደ ባህልም ይጾማል ማለት ነው። ግን እነዚህ ሁሉ የየራሳቸው መንገድ ውጤት ሊኖራቸውም ላይኖራቸውም ይችላል። ግን እንደ ቅዱሳን በጌታ ፊት ስንጸልይ ጾማችን ሁል ጊዜ ከጸሎት ጋር ሲሆን ውጤት ይኖረዋል፣ ውጤት ይኖረዋል። ጳውሎስ እዚህ ጋራ ሳይበላ ሳይጠጣ ብቻ አይደለም የቆየው፣ በእነዚህ ባልበላበትና ባልጠጣበት ቀናቶች ውስጥ በእግዚአብሔር ፊት ይጸልይ እንደነበረ መጽሐፍ ቅዱስ ይነግረናል ማለት ነው። እግዚአብሔር ይባረክ። እግዚአብሔር ሌላ የህይወት turning point ን ለጳውሎስ አደረገለት። ከዚህ መዋረድ በኋላ ለጳውሎስ በዚህ መዋረድ ውስጥ እግዚአብሔር አስገራሚ አስገራሚ መልሶች መልሶለታል። ከመለሰለት ነገር አንዱ ምንድን ነው? ከተመለሰለት ወይም ከተሰጠው በዚህ መዋረድ ውስጥ እግዚአብሔር ካደረገለት ነገር አንዱ ምንድን ነው? ስለ ወደፊት ህይወቱ ምን እንደሚሆን፣ ማን እንደሚሆን፣ ምን እንደሚያደርግ፣ ወዴት እንደሚሄድ ከእግዚአብሔር የህይወት ዘመን ራዕይ የሆነውን የህይወቱን ዋና ዓላማ የሆነው ለምን ዓላማ እንደተፈጠረ ያወቀበት የጸሎት መልስ ያገኘው እዚህ ቦታ ላይ ነው። ጳውሎስ እዚህ step ላይ እስከሚደርስ ድረስ ህይወቱ የጥፋት ህይወት ነበር። የጥፋት ህይወት ነበር። እግዚአብሔር የሚጠላውን ነገር የሚያደርግበት ህይወት ነበር። ግራ የገባው ህይወት፣ ለምን እንደተፈጠረ ያላወቀበት ህይወት ነው ከዚህ በፊት የነበረ ህይወት ማለት። ይሄ ግን በጌታ ፊት የሆነበት ሁኔታ ግን ይሄን ታሪክ ለውጧል። ይሄን ታሪክ ለውጧል። ዛሬም በምድር ላይ ልክ እንደዚሁ የትኛውም የሰው ልጅ የሚፈልገው ነገር አለ አይደለ? በጣም በህይወቱ የሚጠይቃቸው ዋና ጥያቄ የሚባሉት ለምንድን ነው የተፈጠሩት? እግዚአብሔር ለምንድን ነው የፈጠረኝ? ምን እንዳደርግ ነው እግዚአብሔር የፈጠረኝ? የት እንድኖር ነው እግዚአብሔር የፈጠረኝ? ምን እንድሰራ ነው እግዚአብሔር የፈጠረኝ የሚል ጥያቄ የሁሉም በምድር ላይ ያሉ ሰዎች ጥያቄ ነው። የሚያምኑትም የማያምኑትም ሰዎች ማለት ነው። በተለይ ደግሞ ቅዱሳን እግዚአብሔር መኖሩን ያመኑና በእግዚአብሔር የሚያምኑ እንዲህ አይነት ጥያቄ የሚጠይቁበት ጊዜ አለ። ቆይ እግዚአብሔር እኔን ለምንድን ነው የፈጠረኝ? በእኔ ላይ ያለው ዓላማ ምንድን ነው? ምን እንዳደርግለት ነው የሚፈልገው? ምን እንድሰራ ነው የሚፈልገው? የት እንድኖር ነው የሚፈልገው? ማን እንዳገባ ነው የሚፈልገው? ምንድን ነው እግዚአብሔር የሚፈልገው ብለው በህይወታቸው የትኛውም የሰው ልጅ በዋናነት ከሚጠይቃቸው ጥያቄዎች መካከል አንዱ ይሄ ነው። ደግሞ ይህን ጥያቄ በጊዜ ትክክለኛው መልስ ያገኙ ቀሪ ዘመናቸውን በስኬታማነት የሚያሳልፋሉ ማለት ነው፣ ያሳልፋሉ። ጳውሎስ እዚህ ጋር አሁን ያገኘው መልስ የጳውሎስን ህይወት አቅጣጫ ያስያዘ፣ ከመባከን ፍሬ አልባ ከሆነ ህይወት፣ ጥፋት ካለበት ህይወት፣ ከእርሶ የሚሞክሩ ህይወት የተገላገለበት ቦታ ነው። ይሄ ቦታ የተገላገለበት ቦታ ነው። የህይወቱን አቅጣጫ ያወቀበት፣ destiny ውን ያወቀበት፣ ጌታ ኢየሱስ ክርስቶስ ለሱ ባሪያ አድርጎ እንደመረጠው ያወቀበት፣ ምን እንደሚሰራ ያወቀበት፣ ከዛም በኋላ ከዛ በፊት የነበሩ ህይወቶቹን በሙሉ ትቶ በዚህ አቅጣጫ የሄደበትና ታላቅን የህይወትን ስኬት ያገኘ የእግዚአብሔር ባሪያ ነው። ግን ሁኔታው የተለወጠው ይህንን ሁኔታ ያገኘው የት ቦታ ነው ብትሉ ሳይበላ ሳይጠጣ በእግዚአብሔር ፊት ሲጸልይ በነበረበት ሁኔታ ነው ጌታ ይህንን የሰጠው ማለት ነው። ኢየሱስ ክርስቶስ ጌታ ነው። እንግዲህ በህይወታችሁ ውስጥ እስካሁን ድረስ ምንድን ነው ማድረግ ያለብኝ? እኔ ለምንድን ነው የተፈጠርኩትኝ? ቅጥረኛ ሰራተኛ ሆኜ እንድኖር፣ ነጋዴ እንድሆን ነው? ምንድን እንዳደርግ ነው እግዚአብሔር እኔን የፈጠረኝ? ምን እንዳገለግለው ነው እግዚአብሔር እኔን የፈጠረኝ የሚል የህይወት ጥያቄ ያልተመለሰላችሁ፣ አሁን ያላችሁበት ቦታ የእናንተ ቦታ እንዳልሆነ የሚሰማችሁ፣ ገና የህይወቴን አቅጣጫ አላገኘሁትም የምትሉ ሰዎች ማለት ከዚህ አይነት ጥያቄ ወይም ደግሞ ዝም ብሎ ቆይ እስቲ ይሄንን እንሞክረው፣ ቆይ ይሄንን እንሞክራለሁ ብላችሁ ጊዜያችሁን፣ ገንዘባችሁን፣ ጉልበታችሁን ካጠፋችሁ በኋላ no ይሄ የኔ ቦታ አይደለም ብላችሁ ደግሞ ሌላ ነገር ሞክራችሁ ደግሞ እዛ ላይም ጊዜያችሁን፣ ገንዘባችሁን፣ ጉልበታችሁን ታጠፉና እንደገና ተመልሳችሁ no ይሄ የኔ ቦታ አይደለም እያላችሁ ማለት ህይወትን በእርሶ የሚሞክሩት እየመራችሁ ያላችሁ ሰዎች ካላችሁ ከዚህ ችግር ለአንዴና ለመጨረሻ ጊዜ መገላገል ከፈለጋችሁ የጳውሎስን መንገድ ተከተሉ። ጳውሎስ ምንድን ነው ያደረገው? ሳይበላ ሳይጠጣ በእግዚአብሔር ፊት ራሱን አዋረደ። እግዚአብሔርም ደግሞ እንዲህ እንዲህ ነው የአንተ ህይወት አቅጣጫ ብሎ ተናገረው። ኢየሱስ ክርስቶስ ጌታ አሜን። በእርሶ የሚሞክሩት 10 እና 15 ዓመት ጊዜያችሁን ገንዘባችሁንና እድሜያችሁን በከንቱ ከምታቃጥሉ ሞራላችሁንም ከምታሾቁት በእግዚአብሔር ፊት እንደዚህ ራስን ማዋረድ የወደፊት destiny ን ጥርት ባለ ሁኔታ እንድታውቁ ያደርጋል። ኢየሱስ ክርስቶስ ጌታ ነው። ይኸውላችሁ ይሄ ተአምረኛ የጸሎት መልስ የሚገኝበት ቦታ፣ የህይወት ታሪክ የሚለወጥበት ቦታ ነው። ከውርደት ወደ ከፍታ የምትሄዱበት፣ ከጠማማና ከብዙ መንገዶች በዚህም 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 ከመባከን መንገድ በቀጥታ ማለት የምትሄዱበትን ጥርት ያለ የእግዚአብሔር መመሪያ የምታገኙበት ቦታ ቢኖር ሳይበሉ ሳይጠጡ በእግዚአብሔር ፊት በሚጸልይበት ቦታ ላይ ኢየሱስ ክርስቶስ ጌታ አሜን ነው። ለጳውሎስ የሆነለት ይሄ ነው። የጳውሎስም ታሪክ የተለወጠው እዚህ ነው። ከዛ በፊት ይሄ ቃል እግዚአብሔር እስኪናገረው ድረስ ጳውሎስ አጥፊ፣ አንገላታች፣ ነፍሰ ገዳይ፣ እስር ቤት ወርዋሪ፣ በቃ ላር በደም የተጨማለቀ የባከነ ህይወት፣ እግዚአብሔር ደስ የማይሰኝበት የተጠላ ህይወት፣ ብክነት የሞላበት ህይወት ነበር የጳውሎስ ህይወት። ግን እዚህኛው ምዕራፍ ላይ እግዚአብሔር ቀየረው። ኢየሱስ ክርስቶስ ጌታ ነው። እንዲህ አይነቱ የጾምና ጸሎት አንዱ የሚሰጠን ይሄን አይነት የጸሎት መልስ ነው። ይህ አይነቱ የጸሎት መልስ የትኞቻችንም የእግዚአብሔር ልጆች የምንፈልገው ጥያቄ ነው። በዚህ አይነት መንገድ ይሄ ይመለሳል ማለት ነው። ኢየሱስ ክርስቶስ ጌታ ነው። ለጳውሎስ ይሄ ብቻ አይደለም የተመለሰለት። ይሄ ብቻ አይደለም እግዚአብሔር የመለሰለት። በዚህ ጸሎት ውስጥ እግዚአብሔር የሰጠው ይሄ ብቻ አይደለም። በዚህ መዋረድ ውስጥ እግዚአብሔር ያደረገለት ነገር ይሄ ብቻ አይደለም። የመንፈስ ቅዱስን ሙላት አግኝቷል። የመንፈስ ቅዱስን ሙላት አግኝቷል። ኢየሱስ ክርስቶስ ጌታ ነው። ያው መንፈስ ቅዱስ መሙላት የሚባለው ነገር ሁላችንም በክርስቶስን ባመንን ጊዜ በዳግም ውልደት አማካኝነት መንፈስ ቅዱስን አግኝተናል ከዳግም ውልደት ጋር። ግን መንፈስ ቅዱስን ስንሞላ አብረው የሚሰጥ አንድ ቁልፍ መንፈሳዊ ስጦታ አለ። እሱ ምንድነው? በልሳን መጸለይ። ያመኑትም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያስወጣሉ፣ በአዲስ ቋንቋ ይናገራሉ የሚለው ሐዋርያት ሥራ ምዕራፍ 2 ላይ በሐዋርያቶች ላይ የተከፋፈሉ የእሳት ልሳኖች መጥቶ በልሳን የተናገሩበት የልሳን ስጦታ፣ የአዲስ ቋንቋ ስጦታ ጳውሎስ ያገኘበት ቦታ እዚህ ነው። ጳውሎስ በልሳን ስለመጸለይ ሲናገር እኔ ከሌሎቻችሁ ይልቅ በብዙ ልሳኖች እናገራለሁ ብሎ የተናገረ ብዙ አይነት ልሳኖችን የተቀበለበት ቦታ ይሄኛው ቦታ ላይ ነው። ኢየሱስ ክርስቶስ ጌታ ነው። አንዳንድ ክርስቲያኖች በክርስትና ብዙ ዓመት አስቆጥረዋል፣ ግን ምንም አይነት እንዲህ አይነት ልምምድ የሌላቸው አሉ። ሳይፈልጉት ቀርቶ አይደለም፣ ፈልገዋል፣ ጸልየዋል፣ አጸልየዋል፣ ግን አልተመለሰም ነገሩ፣ ሳይመለስላቸው ቀርቷል። አንዳንዶቹ ደግሞ ያን ያህልም አልፈለጉትም በልሳን መጸለይ ማለት። አንዳንዶቹ ደግሞ እባክህ ብየው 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 እኔ ተስፋ ቆርጫለሁ፣ ጸልያለሁ፣ አጸልያለሁ፣ ምንም አይነት መልስ አላገኘውም እና በቃ ትቼዋለሁ፣ በቃ ጌታ ሊሰጠኝ ስላልወደደ ነው ብለው ያሉት አለ። አይደለም። እግዚአብሔር ያመኑትም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋም ይናገራሉ ብሎ ከተናገረ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እጆቻቸውን በድውይ ላይ ይጭናሉ፣ እነሱም ይፈወሳሉ ብሎ እግዚአብሔር ቃሉን ከተናገረ ያመኑትን የሚከተል ምልክት ብሎ እግዚአብሔር ሰጥቶናል። ይሄ ምንድነው? ለአንዱ ሰጥቶ ለአንዱ የማይሰጠው አይነት ነገር አይደለም። በቃ ላመነ ሁሉ የምሰጠው ነው ብሎ ነው የተናገረው። ስለዚህ እግዚአብሔር ብሏል ብሏል፣ በቃ ሊሆን ግድ ነው ማለት ነው። ሊሆን ግድ ነው ማለት ነው። ግን በተለያየ መንገድ ሞክራችሁት ሊሆን ይችላል። በዚህ መንገድ ግን ሞክሩት። ጳውሎስ የተቀበለበት በዚህ መንገድ በእግዚአብሔር ፊት ብታረግ እግዚአብሔር ይሄን ያደርግ እና በቃ በራችሁን ዘግታችሁ ለራሳችሁ መልስ ሰጣችሁ፣ በቃ እኔ ባይቦላይ ነው፣ በቃ በዚህ ነገር ላይ እኔ ባይሰጠኝ ዋናው ጌታ መቀበሌ ነው ምናምን ብላችሁ ዘግታችሁ የተቀመጣችሁበትን ይሄ መንፈስ ቅዱስን ያለመሞላት ነገር እንዲመለስ ከፈለጋችሁ እስከዛሬ ያልሞከራችሁትን ይህን ነገር አድርጉ። በዚህ መንገድ እግዚአብሔርን ፊት ፈልጉት። ጌታ ሆይ እንደ ቃልህ በመንፈስ ቅዱስ መሞላት እፈልጋለሁ በሉ። ሳትበሉ ሳትጠጡ በዚህ ርዕስ ላይ በጌታ ፊት ቅረቡ። እግዚአብሔር ጳውሎስን እንዲህ አድርጎ እንደሞላው ለእናንተም እግዚአብሔር ሙላትን ይሰጣችኋል ማለት ነው። ጳውሎስ በዚህ ነገር ላይ ስለዚህ ርዕስ ጸለየ ምናምን የሚባል ነገር ዝርዝር የተጻፈልን ስላልሆነ እሱን የምነግራችሁ ነገር የለም። ግን አንድ ነገር የምነግራችሁ ነገር ምንድነው? ጳውሎስ ራሱን በጾምና በጸሎት 3 ቀን ሳይበላ ሳይጠጣ ባዋረደበት ጊዜ በጸሎቱ ጊዜ እግዚአብሔር ከሰጠው ስጦታ መካከል አንዱ ምንድነው? የመንፈስ ቅዱስን ሙላት ነው። የመንፈስ ቅዱስ ሙላት። ስለዚህ የመንፈስ ቅዱስ ሙላት የምትፈልጉ ሰዎች ካላችሁ ይህንን የጸሎት መንገድ ተከተሉ፣ እግዚአብሔር ይሞላባችኋል። ኢየሱስ ክርስቶስ ጌታ ነው። በምንም means ተስፋ አትቁረጡ። እከሌም እኮ ጸልዩልኝ ነበረ ግን አልተሞላውም፣ እኔም እኮ ፈልጌው ነበረ፣ አሁን እባክህ ተስፋ ቆርጬ ትቼዋለሁ ምናምን አትበሉ። ይህን መንገድ ተከተሉ፣ እግዚአብሔር ይሞላችኋል። እና በዚህ አይነቱ ራስን በማዋረድ በ3 ቀን ጾምና ጸሎት ከሚመለሱ ነገሮች አንዱ የመንፈስ ቅዱስ ሙላት እንደሆነ ከጳውሎስ ሕይወት እናያለን ማለት ነው። ሌላው ጳውሎስ በዚህ ስፍራ ላይ እግዚአብሔር ያደረገለት ነገር ምንድነው? መንፈሳዊ አይኖቹ የተከፈቱበት። በቃ በአንዴ ነው ዝርግፍግፍ ብሎ ለጳውሎስ የተሰጠውና እቺ ሁኔታ ግን ጠቅመዋለችና መንፈሳዊ አይኑ የከፈተበት፣ ራእይ ማየት የጀመረበት፣ መገለጦች ማየት የጀመረበት ቦታ በዚህ ጊዜ ውስጥ ነው። በዚህ በ3 ቀን ሳይበላ ሳይጠጣ በጾመበት በዚህ ወቅት ነው እግዚአብሔር ያደረገለት የሰጠው ይህን ስጦታ የተቀበለው በዚህ ሁኔታ ነው። በዚህ ሁኔታ ነው እግዚአብሔር የመለሰለት። ይህንን ሲያረጋግጥልን ሐዋርያት ሥራ ምዕራፍ 9 ቁጥር 12 ሲናገር ምን ይላል? እነሆ እርሱም ይጸልያልና ሐናንያ የሚሉት ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይቷል አለው። ይህንን እግዚአብሔር እየተናገረ ያለው በደማስቆ ላለው ሐናንያ ለሚባለው አንድ ደቀ መዝሙር ነው ጌታ ኢየሱስ ክርስቶስ ተገልጦ የሚናገረውና ሐናንያ ሆይ አለው። እሱም ጌታ ሆይ እነሆኝ አለ።
ጌታ ተነስተህ ቅን ወደሚባል መንገድ ሂድ፣ በይሁዳ ቤትም ሳውል የሚሉት አንድ የጠርሴስ ሰውን ፈልግ፣ እነሆ እርሱ ይጸልያልና። ሐናንያ የሚሉት ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይቷል አለው። ይህን ነገር ያየው ጳውሎስ በምንድን ነው? በራእይ ነው ያየው፣ በመገለጥ ነው ያየው። ሐናንያ የሚባል ሰው መጥቶ እጁን ሲጭንበት አይኑም ሲከፈት ደግሞ ከነስሙ ነው ያየው። ምን አይነት ሰው እንደሆነ ሁሉ ነው ያየው። ያየው በምንድን ነው? በራእይ ነው ያየው። በራእይ ነው ያየው። ኢየሱስ ክርስቶስ ጌታ ነው። ብዙ ቅዱሳን ከሚፈልጓቸው ነገሮች አንዱ የአይን መከፈት ነው። የአይን መከፈት አይደል? በህልም እግዚአብሔር እንዲመራን እንፈልጋለን። ደግሞ በእርግጥም መጽሐፍ ቅዱስ እንደሱ ስለሚናገር ማለት እንዲመራን እንፈልጋለን። በራእይ እግዚአብሔር አይኖቻችንን እንዲከፍት እንፈልጋለን። በመገለጥ አይኖቻችን እንዲከፍት እንፈልጋለን። በ open eye vision አይንን ከፍቶ የሚታየውን ራእይ እግዚአብሔር በአይን መከፈት መንፈሳዊ አይኖቻችን ተከፍቶ መንፈሳዊ ዓለም ለማየት እያየንም የህይወታችንን ለመምራት እንዲሁም በዙሪያችን ያሉትን እግዚአብሔር እንዲህ አለኝ ብለን እየተናገርን እንድናገለግላቸው ብዙ ሰው ይህንን የአይን መከፈት ይፈልጋል። አይኖቻችሁ እንዲከፈት ከተፈለገ ማለት መንገዱ ይሄ ነው። Shortcut ኡ ይሄ ነው። የጳውሎስ አይን የተከፈተው በዚህን ጊዜ ነው። ሳይበላ ሳይጠጣ በእግዚአብሔር ፊት ሲጸልይ በነበረበት በዚህ 3 ቀን ውስጥ እግዚአብሔር አይኑን ከፈተውና ሊመጣ ያለውን ነገር እንዲያይ ያደረገው ግልጽ የሆነ ራእይ ማየት የጀመረበት እዚህ ጋር ነው። እና የአይን መከፈት ከፈለጋችሁ ጌታ አይኔን ክፈት፣ አይኔን ክፈት፣ አይኔን ክፈት ብላችሁ አይኖቻችሁ ያልተከፈቱ ሰዎች አይኖቻችሁ እንዲከፈቱ ከፈለጋችሁ በዚህ አይነት የጸሎት መንገድ የእግዚአብሔርን ፊት ፈልጉ፣ እግዚአብሔር ይመልሳል። ኢየሱስ ክርስቶስ ጌታ ነው። ጳውሎስ አንዱ በዚህ የ3 ቀን ጾምና ጸሎቱ ጊዜ የተቀበለው ነገር የመንፈሳዊ አይን መከፈት ነው። መንፈሳዊ አይን እንዲከፈት ጸጋ ስጦታዎች እንድትቀበሉ ከፈለጋችሁ አጥብቃችሁ በዚህ ሁኔታ ጌታን ፊት ከፈለጋችሁ እግዚአብሔር ይመልሳል። እግዚአብሔር ግን ምንድነው ጾሙ አስገድዶት ነው እግዚአብሔር ለኛ የሚመልስልን? አይደለም። እግዚአብሔር ለየትኛውም እሱን ለመፈለግ የሚደረግን ጉዞ ዋጋ ስለሚሰጠው፣ ክብር ስለሚሰጠው፣ አክብራችሁ ስለፈለጋችሁ በእኔ በፍጹም ልባችሁ ስለታመናችሁ ነው የምሰጠው። ከመልካምነቱ ተነስቶ ከዚህም ባህሪው ተነስቶ እግዚአብሔር ነው የሚመልሰው እንጂ በዚህ ውስጥ እግዚአብሔር የሚያየው ነገር ስላለ ነው። ምንድነው? እሱን የመፈለጋችንን ዲግሪው ምን ያክል መሆኑን እግዚአብሔር በምን ያክል መዋረድ፣ በምን ያክል ዋጋ መክፈል እሱን እንደፈለግ ነው፣ በምን ያክል ዲግሪ ያንን የምንጠይቀው ነገር እንደፈለግ ነው እግዚአብሔር አይቶ ይመልሳል። ፈልጉኝ ታገኙኛላችሁ ያለ እግዚአብሔር በዚህ መልኩ ይመልስልናል ማለት እና ትፈልጉኛላችሁ እኔም እሰማችኋለሁ፣ በፍጹም ልባችሁ ከፈለጋችሁ ታገኙኛላችሁ እግዚአብሔር ብሎ ስላለ በዚህ አይነት መፈለግ ውስጥ የእግዚአብሔር ባህሪ ያለው ይሄ ነው፣ ሌላ ነገር አይደለም ያለው። የሚመልሰውም በዛ ምክንያት እና ጳውሎስ ይህንን ነገር አግኝቷል። ጳውሎስ ይህንን ብቻ አይደለም ያገኘው፣ የስጋ አይኑ ተፈውሶ አይኑ ተከፍቶለታል። ጌታ በአንጸባራቂ ብርሃን መጥቶት አይኑ ተደፍኖ ነበር። ፍጹም እውር ሆኖ ነበር። በዙሪያ የነበሩት አብረው ሲጓዙ የነበሩ ሰዎች መርተው ነው ወደ ቤት ያመጡት። እውር ነበረ፣ ድብን ያለ እውር ሆኖ ነበር። ማየት የማይችል ሆኖ ነበር። ማየት የማይችል ሆኖ ነበር። ግን ተዋረደ ጳውሎስ በጌታ ፊት ራሱን አዋርዶ ጸለየ። ጸለየ ይላል መጽሐፍ ቅዱስ። ከጸሎቶቹ አንዱ የሚሆነው አይኔን ክፈት ነው። የስጋ አይኔን ክፈት ነው። የስጋ አይኔን ክፈት የሚል ነገር እግዚአብሔር ይባረክ። እሱንም መልሶለታል። የስጋ ፈውስም ሰጥቶታል። ሐናንያ መጣ፣ እጁን ጫነበት፣ መንፈስ ቅዱስ ተሞላ፣ ከአይኑም ቅርፊት ወደቀ፣ አየ ብሎ ይናገራል መጽሐፍ ቅዱስ። ሐናንያ የሚባለው የክርስቶስ ደቀ መዝሙር በመንፈስ ቅዱስ ተመርቶ በጌታ ኢየሱስ ተመርቶ ወደ ጳውሎስ መጥቶ እጅ ጫነበትም ከአይኑ ቅርፊት ወደቀ፣ ከዛ አይኑ ተከፈተ ብሎ መጽሐፍ ቅዱስ ይናገራል። የስጋ ፈውስ አገኘ። የስጋ ፈውስ አገኘ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ጌታ ነው። በጣም ከባድ ከባድ የሚባሉ በሽታዎች፣ ከባድ ከባድ የሚባሉ በሽታዎች፣ ገዳይ የሚባሉ በሽታዎች እንዲመለስላችሁ ከፈለጋችሁ በከሌም ጸልያለሁ፣ እኔም ጸልያለሁ፣ እንዲህ አድርጌያለሁ፣ ለብዙ ዓመት ግን ይሄ በሽታ በእኔ ላይ ነው ያለ ሰንብቷል የምትሉ ሰዎች ካላችሁ ይሄንን መንገድ ተከተሉት። ይሄ መንገድ አንዱ ከሚመልስልን ነገር አንዱ ምንድነው? ትልቅ ፈውስን። እንግዲህ መታወር ማለት ትልቅ በሽታ ነው አይደል? ትልልቅ የሚባሉ በሽታዎችን እንዲፈወስ ከተፈለገ የጳውሎስን መንገድ መከተል ነው። ጳውሎስ ያደረገው ነገር በእግዚአብሔር ፊት ሳይበላ ሳይጠጣ 3 ቀን ጾምና ጸሎት ያዘ። እግዚአብሔር በዚህ ውስጥ ከመለሰለት ነገር አንዱ ነው የስጋ ፈውስን የሰጠው። እና ለረጅም ጊዜ የወገብ መታመም ያለባችሁ ሰዎች አላችሁ። እግዚአብሔር በጌታ በኢየሱስ ስም ይፈውሳችሁ። ለረጅም ጊዜ የተለያዩ ህመም ያለባችሁ ሰዎች አላችሁ። ለእናንተ ሊሆን ይችላል፣ ለልጆቻችሁ ሊሆን ይችላል፣ ለትዳር አጋሮቻችሁ ሊሆን ይችላል። ብዙ ጊዜ ሲንከባለል የመጣ በሽታ ሊሆን ይችላል። እንዲህ አይነት ችግር አለ በመካከላችሁ። ይሄ ነገር ለአንድና ለመጨረሻ ጊዜ ተነቅሎ እንዲወገድ ከፈለጋችሁ ዋጋ ክፈሉ። ሰው እኮ ጤንነቱን ለመመለስ ብዙ ዋጋ ይከፍላል አይደል? በተለይ የገንዘብ ዋጋ ይከፍላል። የገንዘብ ዋጋ ብቻ ሳይሆን ብዙ የመንገላታትም ዋጋ ይከፍላል አይደል? ከሆስፒታል ሆስፒታል፣ ከሆስፒታል ሆስፒታል በመንገላታት ይሄዳል። ይሄኛው ግን 3 ቀን ነው የሚዳከረው፣ ሌላ ነገር አይደለም። 3 ቀን ዋጋ መክፈል ነው። 3 ቀን ዋጋ መክፈል የሚባለው እንግዲህ ከምቾቶቻችን ከምግብ መራቅ ነው። እንዲህ ሲሆን ምንድነው? አልመለስ ያለ የሰነበተ በሽታ፣ የተንከባለለ ጊዜ እየጠበቀ የሚመጣ በሽታም ሊሆን ይችላል። እንዲመለስ ከተፈለገ እንደዚህ ነው። ከዛ በኋላ መጽሐፍ ቅዱስ ሲናገር ምንድነው? ጳውሎስ አይኑ ከተከፈተ በኋላ በሽታው ተመልሶ መጣበት አይልም። በሽታው ተመልሶ የሆነ ጊዜ አገርሽቶበት መጣ የሚባል ነገር የለም። የለም። ፈወሰው፣ ተፈወሰ፣ ተፈወሰ። አንዴ ተፈውሳችሁ፣ አንዳንድ ጊዜ እንደዚህ አይነት ፈውሳ ተፈወሱ ተብሎ እነሱም እንደተፈወሱ ተሰምቷቸው ከሆነ ጊዜ በኋላ የሆነ በሽታቸው የሚመለስበት ሁኔታ አለ አይደል? ይሄኛው ግን መንገድ እንደዛ አይደለም። በዚህ መንገድ የሚመጣ ፈውስ ጸንቶ ነው እንደ ጳውሎስ የሚቀረው፣ እስከ መጨረሻው የሚጸና ነው የሚሆነው። እና ይሄንን መንገድ ተከተሉ። ሳትበሉ ሳትጠጡ በጌታ ፊት በጾምና በጸሎት ራሳችሁን አዋርዳችሁ ብትፈልጉ እግዚአብሔር አንዱ የሚመለስበት ነገር አልመለስ ያለ የሰነበተን የጸሎት መልስ ከሚመለሰው መካከል አንዱ ፈውስ ነው። ፈውስ ነው። በብዙ መንገድ ፈውስ ይመለሳል አይደል? በእምነት ጸሎት ጸልየን ጸሎት ፈውሳችንን እንቀበላለን። በጤንነትም መኖር እኮ አለ፣ ያለ በሽታ መኖር አለ። በሰዎች አጸልየን፣ ጸጋው ባላቸው ሰዎች አጸልየን የሚመለስ ጸሎት አለ። በተለያየ መንገድ ፈውሳችንን እናገኛለን። ይሄኛው መንገድ አንደኛው መንገድ ነው። በዚህ መንገድ ግን የሚመጣ ፈውስ ጳውሎስ አይኑ ተከፍቶ እንደዛው እንደቀረ አንድ የተፈውሳችሁ እስከ መጨረሻው የምትቀሩበት ነገር ነው የሚሆነው ማለት ነው። ስለዚህ 10 ዓመት ከመዳከር፣ ብዙ ሚሊዮን ብር ከማውጣት በጌታ ፊት እንዲህ አይነት የህይወት ልማድን ማድረግ አንዱ የሚጠበቅላችሁ ነገር ምንድነው? ጤንነት ነው። ኢሳይያስ ምዕራፍ 58 ጠቅላላ ምዕራፉን ስታነቡት የሚያወራው ስለ ጾም ነው። እስራኤላውያኖች በእግዚአብሔር ፊት እንዴት እንደጾሙ፣ እግዚአብሔር ግን ጾምና ጸሎታችን አልተመለከተም እንዳሉ፣ እግዚአብሔርም ደግሞ ተገልጦ ምንድን ያላቸው? እናንተ ትጾማላችሁ ፊቴንም ትፈልጋላችሁ፣ ግን የምትፈልጉበት መንገድ ትክክል አይደለም። በዚህ ምክንያት ነው ጾማችሁን ዋጋ ያልሰጠሁትኝ። በዚህ ምክንያት ነው ጸሎታችሁን ዋጋ ያልሰጠሁት። ግን እውነተኛውን ጸሎት፣ ትክክለኛውን ጸሎት በትክክለኛው መንገድ ብትጸልዩ፣ ብትጾሙ፣ ራሳችሁን ብታዋርዱ እነዚህ ነገሮች ያገኟቸዋል እያለ የተለያየ በረከቶች ይዘረዝርና ከዘረዘራቸው በረከቶች መካከል አንዱ ፈውስ ፈጥኖ ይበቅላል ይላል። ኢሳይያስ ምዕራፍ 58 ላይ ፈውስ ፈጥኖ ይበቅላል ብሎ ይናገራል። ፈጥኖ የምትል ወርዳለች። ትክክለኛውን ጾም በጾምክ ጊዜ፣ ትክክለኛውን ጾም በጾማችሁ ጊዜ የዚያን ጊዜም ፈውስ ፈጥኖ ይበቅላል ብሎ ይናገራል። ፈውስን ታገኛለህ ብቻ ፈጥኖ ይበቅላል የሚል ቃል በምን ውስጥ ነው የብትሉ ምዕራፉ ጠቅላላ የሚያወራው በጾም በእግዚአብሔር ፊት በጾም ሆኖ ስለመጸለይ ነው የሚያወራው። ትክክለኛውን በትክክለኛው መንገድ ስትጾሙ ስትጸልዩ ከምመልስላችሁ ነገር አንዱ ምንድነው? ፈውስ የሚያስፈልገውን ነገራችሁ ፈውሳለሁ። ፈውሳችሁን መመለስ ብቻ ሳይሆን ፈውሳችሁ ፈጥኖ ይበቅላል እያለ ይናገራል ማለት ነው። ያ ክፍል ማለት ኢየሱስ ጌታ ነው። እንዲህ አይነቱ መንገድ አልፈወስ ያለን በሽታ እንዲፈወስ ያደርጋል ማለት ነው። የትኞቹን ነገሮች እንዲከፈቱ ከፈለጋችሁ በጌታ ፊት በእንደዚህ አይነት ሁኔታ ውስጥ ነው። ይሄ እግዚአብሔር በድንቅ ሁኔታ ጸሎት የሚመልስበት መንገድ ነው። ኢየሱስ ክርስቶስ ጌታ። እንግዲህ ለጳውሎስ ጌታ በዚህ በ3 ቀን የጾምና ጸሎት መዋረድ ውስጥ አራት ነገር አድርጎለታል። አንደኛው ስለ ወደፊት ህይወቱ እግዚአብሔር የወደፊት ህይወቱን ምን እንደሚመስል የህይወቱን ራዕይ እግዚአብሔር ነግሮታል። ሁለተኛ በመንፈስ ቅዱስ ሙላት እንዲሞላ አድርጓል። ሶስተኛ መንፈሳዊ አይኑ እንዲከፈት አድርጓል። አራተኛ የስጋ ፈውስ እንዲያገኝ አድርጓል። በዚህ 3 ቀን ጾምና ጸሎት ትልልቅ ሰዎች የሚፈልጉት ጉዳይ ነው ለጳውሎስ የተመለሰለት። ችግሮች ናቸው መፍትሄ ያገኙት። በምን መንገድ? 3 ቀን ሳይበሉ ሳይጠጡ በእግዚአብሔር ፊት በጾምና በጸሎት በመቆየት መንገድ ነው የተመለሰለት። ግን ይህን ነገር ለማድረግ ስትነሱ ሳይበሉ ሳይጠጡ 3 ቀን ጾምና ጸሎት ከመያዝ በፊት አስቀድሞ በቀን አንድ ጊዜ እየበሉ በውሃ ብቻ እየጾሙ የመጸለይ ልምድ ቢኖራችሁ ጥሩ ነው። ዘላችሁ እዚህ ላይ ለመግባት ትንሽ ሊከብዳችሁ ስለሚችል ማለት ነው። ግን በጌታ ታምናችሁም ደግሞ መግባት ትችላላችሁ። በራሱ ችግር የለውም፣ ችግር የለውም። ሳይንስ ሲናገር ምንድነው? ሳይንስ ምንድነው? አንድ ሰው ሳይበላ ሳይጠጣ 3 ቀን መቆየት ይችላል። ከ3 ቀን በኋላ ግን የግድ ውሃ መጠጣት አለበት። ከ3 ቀን በኋላ ካልበላ ግን ለጤንነቱ ችግር ይፈጥራል ይላል ሳይንስ ማለት ነው። አንድ ሰው ሳይበላ ሳይጠጣ በውሃ ብቻ እስከ 60 ቀን መቆየት እንደሚችል ሳይንሳዊ ምርምሮች ይናገራሉ። በውሃ ብቻ ግን ማለት ያለ ምግብ ያለ ውሃ ሁለቱን ነገሮች ሳይወስድ መኖር የሚችለው 3 ቀን ነው። መጽሐፍ ቅዱስም የሚያረጋግጥልን በተለያዩ ቦታ ላይ 3 ቀን እያለ ነው የሚናገረው። ማለት ከ3 ቀን በላይ አይመከርም። ስለዚህ በአንድ ጊዜ እዚህ ነገሩ ላይ መግባት የሚከብዳችሁ ሰዎች አስቀድማችሁ በቀን አንድ ጊዜ በመብላት ተለማመዱ። ሁለተኛ ነገር ደግሞ ውሃ ብቻ ውሃ እየጠጣችሁ ምግብ ሳትወስዱ ለ3 ቀን ተለማመዱ። አይ እኔ ይሄ ልምድ አለኝ በቃ dive ነው መግባት ያለብኝ የምትሉ ደግሞ ካላችሁ ደግሞ ጤናዬም ችግር የለበትም ማለት በዚህ ነገር ውስጥ ብገባ ችግር የለውም ብላችሁ እምነት ያላችሁ ካላችሁም ደግሞ ልምምዱ ያላችሁም እንዲህ በማድረግ በጌታ ፊት ከጾም እና ጸሎት ጋራ ብታረጉ ጳውሎስ የተትረፈረፈ መልስ የጸሎት መልስ እንዳገኘው እናንተም በሕይወታችሁ ቁልፍ ቁልፍ የሆኑ ዋና ዋና የሚባሉ ነገሮችን ታገኛላችሁ። በዚህ አይነት መንገድ ሰዎች ትዳራቸውን አግኝተዋል፣ ልጃቸውን አግኝተዋል፣ ከበሽታ ተፈውሰዋል፣ አይፈወስም ከሚባል በሽታ ተፈውሰዋል፣ የገንዘብ ጥርመሳ አግኝተዋል፣ በአገልግሎታቸው ትልቅ ስኬት አግኝተዋል። የተለያየ አይነት የጸሎት መልስ የተመለሰበት እንደሆነ ሕያው ምስክሮችን ተመልክቻለሁ። እሱ ብቻም ሳይሆን እኔም በሕይወቴ እስከ ዛሬ ድረስ እንደዚህ አይነቱ ልምምድ ስላለኝ ጌታ የተለያዩ ነገሮችን በሕይወቴ ውስጥ አድርጎልኛል። ይህንንም አይቻለሁ ማለት ነው። የዛሬው ቁልፍ ትምህርት ምንድን ነው? ሳይበሉ ሳይጠጡ ለ3 ቀን የሆነ ርዕስ ይዞ በጌታ ፊት መጸለይ፣ መጾም።